አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ይህ ሀናን ቱብ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። እስካሁን ዝም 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 ብዬ ነበር። እስኪ ዛሬ ማለት የፈለግኩትን ነገር ልበል። መቼም ሰው ልጅ ከዝምታ ይልቅ መናገር ይሻላል ማለት ነው። የሀገራችን ጉዳይ እጅግ አሳሳቢ ነው። እጅግ አሳሳቢ ነው። ምንድን ነው ግን እየተደረገ ያለው? ፍትህ ወደ ማንን ፍትህ? አረ ቢስሚላ፣ የሆነ ነገር እኮ ሲደጋገም እጅግ ያስጠላል፣ መፍትሄም ይጠፋል፣ ግራም ይገባል። ልክ እንደዛ ግራ ገባኝ። ቢያስብ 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 ግራ ገባኝ። ቆይ ምንድን ነው? ምን ማለት ነው? እኛ ኢትዮጵያውያን መቼ ነው እንደ ሰው እንደ ዜጋ ተከብረን የምንኖረው? መቼ ነው? አረ ቢስሚላ፣ እኛ እኮ ስደት ላይ የምንለፋው ነገ ቀን ሀገራችን ገብተን በጥሩ ሁኔታ እንኖራለን ብለን ነው እኮ። ገና ሰው ሀገር ሆነን ስለ ሀገራችን በዚህ ሁኔታ ማየት ያማል። እኛስ የነገ ተስፋችን ምን ይሆናል? ምን ይሁን? እሺ፣ ሀገር መግባት የሚለው ነገር ከውስጣችን እናስወግደው እንዴ? እንዴት እናደርገው? መቼ ሰው ሀገር ያለ ነው ልንሰራበት ነው የመጣ ነው፣ ልንለወጥ እንጂ ልንኖር አይደለም። ሰው ሀገር ስቃይ ነው፣ መኖር አይቻልም። ሰርቶ ወደ ሀገር መግባት እንጂ። እና ሀገር ያለው በዚህ ሁኔታ እየተሰቃየ እየተገደለ ወዘተ እየሆነ እኛስ ምን አስደስቶን ምን ህልም ይዘን ወደ ሀገራችን እንግባ? እኔ እንደ አሁን አሁን ሲያስበው እስር ቤት ታጉሮ የነበሩ ልጆች ሀገር አለኝ ብለው በእስር ቤት ተሰቃዩ፣ አሁን ወደ ሀገር ሲገቡ ምን ይሰማቸዋል? እንዴት ነው የሚሆኑት? ወዴት ነው የሚወድቁት እላለሁ። የምር ነው የምላችሁ። መቼም ከእስር ቤት አይሻል ሀገር ቤት ያለው ነገር። እሺ፣ እና ኢትዮጵያን ማን ነው እየበደላት ያለው? ማን ነው ህዝብን እየቀጠፈ ያለው? ሁሉስ ተበዳይ ነኝ ተገፊ ነኝ ይላል። ማን ነው ኢትዮጵያን እየገፋ ያለው? ማን ነው እየበደላት ያለው? ማን ነው እየገደለ ያለው? እስኪ ማን ነው? ሁሉም ተበዳይ ነኝ፣ ሁሉም ሞተብኝ። ኧረ ቢስሚላ። በነገራችን ላይ ሀቅ ሀቅ ነው፣ ባጢል ባጢል ነው። ሀቅን እንደ ሀቅ፣ ውሸትን እንደ ውሸት አምነን መቀበል አለብን። አዎ ሰው እየሞተ ነው። ማን ነው እየሞተ ያለው? ሃይማኖት ተኮር ነው? ብሔር ተኮር ነው? እየተፈጸመ ያለው ነገር ምንድን ነው? ሃይማኖት ተኮር ነው እኔ እንዳየሁት። ለምን ካላችሁ ምናልባት አንዳንድ ሌላ እምነት ተከታይ የሆኑ ጉዳቱ ሊደርስባቸው ይችላል። እነሱም በምን የሆነ የሚደርስባቸው ሙስሊም ጎረቤት ካላቸው ወይንም ከሙስሊም ጋር ቅርበት ካላቸው ሊጎዱ ይችላሉ እንጂ የሌላ እምነት ተከታይ በዚህን ሰዓት ያን ያክል የደረሰበት በደል የለም። በደሉ ማን ላይ ነው? ሙስሊሞች ላይ። ለምን ኢትዮጵያዊ አይደለንም? ኢትዮጵያ ሀገራችን አይደለችም ለኛ?
የአንድ ብሔር ወይንም የአንድ እምነት ናት ሀገራችን፣ የሁላችም ናት። ኢትዮጵያ የሁላችም ናት። እኛን ግን እኛ ሙስሊሞችን ግን ከሌላ ቦታ ተገዝቶ እንደመጣ አድርጎ የሚመለከት ሰው ምስኪኑን በየቦታ ያርዳል። አልሐምዱሊላህ፣ አልሐምዱሊላህ። እኛ ግን ዲነል እስላምን አላሁ ስብሓነ ወተዓላ የሰጣን እምነት ነው። ብንበደል፣ ብንገፋ፣ ብንሞት ሰው ነው የሚሞተው፣ ሰው ነው የሚገፋው እንጂ እስልምና የሚለው ስም ግን አይሞትም ማለት ነው። ሰውን መግደል ትልቅነት አይደለም፣ ትንሽነት ነው። የሰውን ነፍስ ፈጣሪ አላህ የፈጠራትን ነፍስ ያለ ቦታ ማጥፋት እጅግ ወንጀል ነው። ወይ እስላማ፣ ወይ እስላማ፣ እኔ እንጃ ዝግንን ይላል ዝግንን። Social media ውን ሁላችሁም አይታችኋል። እውነቱን ተናገሩ። መስጂድ ውስጥ ተሸሽገን ስንቀመጥ እዛው ገደሉን የሚባለውን አልሰማችሁም? መስጂድ ውስጥ ኧረ ላኢላሀ ኢለላህ ሙሐመድን ረሱሉላህ። አላህ ሆይ ገፊዎችን ያዝልን። አላህ ሆይ በዳዮችን ያዝልን። አላህ ሆይ የሙስሊሞችን ጠላት ያዝልን። እኛ ሙስሊሞች ሰውን አንነካም፣ ወላሂ አንነካም። እምነታችንም አያዘን። ለምን ኖራችሁ፣ ለምን ገባችሁ፣ ወጣችሁ ተብሎ ይሄ መገደል እጅግ ያሳዝናል። ፍትህ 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 ቢባል ፍትህ የሚሰጠው ማን ነው? የኔ ጥያቄ። የትም የትም ይሁን የትም ሙስሊም እስከሆነ ድረስ፣ ሰው እስከሆነ ድረስ ያመኛል። ወሎ አማራ ክልል ወሎ ወለጋ ላይ እየተደረገ ያለው ነገር እጅግ አሳፋሪ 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 ድርጊት ነው። ብዙ ጊዜ የቆየ ነው የቆየ። እኔ ብዙ social media ላይ ልጆች ፍትህ ለወለጋ ሲሉ ከሰማው ቆየው፣ ግን እንደ አዲስ ሆኖ ስለተነሳ እንጂ የቆየ ታሪክ ነው። ወላሂ እኔ እንጃ ቢስሚላ።